ሰላም የአባይ ሚዲያ ተከታታዮች፣ ከዚህም ከዚያም ምን ይዘንላችሁ ቀርበናል። አብራችሁን ቆዩ። ከዚህ ቀደም በተለያዩ ምክንያቶች ሳይመሰረት የቆየውና አሁን ደግሞ በጠቅላይ ሚኒስትር ዶክተር አብይ አህመድ መልካም ፍቃድ ለምስረታ እየተንደረደረ በሚገኘው ኢስላሚክ ባንክ ምንነትና አሰራር ዙሪያ፣ ማለትም ሃይማኖታዊ ባንክ ተደርጎ የሚወሰድበት አዝማሚያ ትክክል ነው ወይስ አይደለም የሚሉትን ዶክተር ኢድሪስ መሐመድ በአዲስ አበባ ዩኒቨርሲቲ የፊሎሎጂ መምህርና አቶ ኡስማን ኦመር በዘርፉ ጥናት ያደረጉ ባለሙያ ጋር ሸገር ሬዲዮ ያደረገውን ቆይታ ይዘንላችሁ ቀርበናል። አብራችሁን ቆዩ።
Islamic ባንክ ምንድነው፣ የት ተጀመረ የሚለውንም እስቲ ከጥናቶት መነሻ ይሆናል።
እሺ፣ አመሰግናለሁኝ። Islamic bank ወይም interest free bank የምንለው እንደ ማንኛውም commercial conventional ባንኮች ለትርፍ የተቋቋመ የፋይናንስ አቅርቦትን የሚሰጥ ባንክ ማለት ነው። እና ካሉት ከ conventional ባንኮች ለየት የሚያደርገው ምንድን ነው? ባንኩ የሸሪያ compliant ወይም ደግሞ የሸሪያ ሕጉን በተከተለ መልኩ service ለ customer ኦቹ የሚሰጥ መሆኑ ነው። እንዳነሳሱ ታሪኩን ማየት ካስፈለገ በ1963፣ የዛሬ 56 ዓመት ገደማ ማለት ነው፣ በግብጽ ነው የተጀመረው እና በአሁን ሰዓት በበርካታ አገሮች ከ66 ሀገር በላይ እየተሰራበት ያለ እና ከ2.2 ትሪሊየን ዶላር በላይ asset ኖሮት እየተንቀሳቀሰ ያለና በቀጣዩ አመት IMF ም በገመተው predict ባደረገው ወደ 3.5 ትሪሊየን ዶላር በሚቀጥለው አመት fiscal year own ያደርጋል ተብሎ የሚጠበቅ በማደግ ላይ ያለ ትልቅ ለትርፍ የተቋቋመ የ conventional commercial bank sector ነው። እና ምንድነው እዚህ ላይ ዋና አንድ ለየት የሚያደርገው ከተለመዱት ከእስከዛሬ conventional ባንኮች ሸሪያ compliant ወይም የሸሪያ ህጉን የተከተለ መሆኑ ነው። የሸሪያ ህጉን የተከተለ ብለን ስንል በዋነኛነት ሁለት መሰረታዊ ነገሮች ላይ የሚያጠነጥን ነው። የመጀመሪያው non interest ወይም ደግሞ የ interest free የምንለው አሰራሩ ነው። So interest ከሌለው በምን መልኩ ነው የሚሰራው ነው? የሚሰራው በ profit loss sharing መንገድ ነው። ወይም ትርፍና ኪሳራን፣ ወጪና ትርፍና ኪሳራን በተጋራ መልኩ የሚሰራ አሰራር መሆኑ ነው ለየት የሚያደርገው።
እስቲ አንድ ምሳሌ ለዚህ።
Product ኦቹን እሺ መግለጽ እንችላለን።
እሺ።
ለምሳሌ አሁን ሙራባህ የሚባለውን እንውሰድ። በአሁን ሰዓት በርካታ ባንኮች፣ conventional ባንኮች እንደ በ window መልክ እየሰሩ ያሉበት ሁኔታ ነው። እሱ ምንድን ነው? Cost plus markup እንበልና simple example ብንወስድ አንተ ፋብሪካ አለህ። ፋብሪካ ማሽን ማምጣት ትፈልጋለህ። ማሽኑን ለመግዛት ግን ካፒታል የለህም። So ባንኩን ትሄድና ማሽን ማምጣት ትፈልጋለሁኝ፣ so ማሽኑን ግዙልኝ ትላለህ። ባንኩ ማሽኑን ይገዛልሃል። ሲገዛልህ ግን ምንድን ነው፣ ብሩን አይደለም የሚሰጥህ፣ ማሽን ይገዛልሃል። የማሽኑ original price እንበልና 100,000 ዶላር ቢሆን በ110,000 ዶላር አትርፎ resell ያደርግልሃል አንተ። So አንተ በ5 ዓመት በ10 ዓመት እንደ agreement ኣችሁ installment down payment እያደረግ የምትከፍልበትን መንገድ የሚያመቻች መንገድ ነው። አሁን ሙራባሃ የሚባለው።
እዚህ በሙራባው ላይ ከአራጣ ጋር ሊያያዝ አይችልም? አይመሳሰልም?
ምንም አይመሳሰልም።
ለምሳሌ 100,000 ብር የተገዛው እቃ በ110,000 ብር ነው፣ ወለድ አለው ማለት ነው።
ወለድ ሳይሆን እቃውን አንተ የምትፈልገውን እቃ resell ነው የሚያደርግልህ፣ ይሸጥልሃል። ልክ አንተ ምሳሌ መርካቶ ሄደህ እንዲህ እንዲህ አይነት እቃ ከቻይና አምጣልኝ ብለህ ብታዘው ይህን ያህል ዋጋ ትገዛኛለህ ይልሃል። ከተስማማ ያመጣልሃል። አከፋፈሉ fixed ነው። ወለድ ቢሆን ሁልጊዜ የሚጨምር ነገር ይኖራል ብር። ይሄ ግን fixed ነው። Time ኡም የተወሰነ።
ባይከፈልስ?
ባይከፈል collateral ይይዛል። Collateral መያዝ ከ interest ጋር የሚያያይዘው ጉዳይ የለም። በቃ የ collateral ጉዳይ ምናልባት ከሰጠህ በኋላ እቃውን ይዘህ እንዳትጠፋ እንዳትሄድ collateral ሊይዝ ይችላል። ነገር ግን ያው down payment ነው፣ fixed ነው የምትከፍለውም የገንዘብ መጠን ማለት ነው። So ይሄ ሙራባሃ የሚባለው ነው። በሙዳረባ የሚባለውን ብናይ ሁለት ፓርቲዎች አሉ። ረቡል ማል ይሄ financer finance የሚሰጠውና ሙዳሪብ የሚባሉ ደግሞ ይሄ working person የሚባለው ሁለት የተለያዩ ሰዎችን የሚያገናኝ ነው። ለምሳሌ እንደሞ ይሄ ረቡል ማል ወይ financer የምንለው የባንኩ ቢሆን እና ሙዳሪቡ ደግሞ working person። ምሳሌ አንተ idea አለህ፣ እውቀቱ አለህ፣ ለመስራት ግን ገንዘቡ የለህም። So ባንኩ ጋር ትሄድና እውቀት አለኝ ገንዘብ የለኝም፣ okay effort ኡንም time ም አለህ መስራት ትችላለህ። So Mostly የዚህ አይነቱ አሰራር 100% ፋይናንሱ ከባንኩ የሆነና knowledge፣ effort ና time ኡን ደግሞ ከሙዳሪቡ ወይም ደግሞ ከ working person ኡ ከሰራተኛው ይደረግና በጋራ ሆነው የሚሰሩት ነው። So በተስማሙበት የትርፍ ክፍፍል ratio መሰረት ትርፋቸውን የሚከፋፈሉበት አሰራር ነው ይሄ ሙዳረባ። እና ይሄ በተለይ entrepreneur ን በጣም በማበረታታት ትልቅ ሚና የሚጫወት ነው። ሶስተኛው ሙሻረካ የምንለው ነው። ሁለቱም ፓርቲዎች ገንዘብም ወይም management ም effort ሊሳተፉበት የሚችልበት አሰራር ነው። ለምሳሌ ይሄ ገንዘብ አለ፣ አሁን እዚህ ላይ ገንዘብህ ግን በቂ አይደለም። So ተጨማሪ additional ገንዘብ ትፈልጋል እንበልና ለምሳሌ foreign ከውጭ LC እቃ ልታመጣ ብለሃል አንተ፣ ግን እዚህ ከደረሰ በኋላ እቃውን ገዝተዋል already፣ tax payment፣ ይሄ custom፣ ይሄ freight፣ logistic clearance ኦች የሚከፈሉ ክፍያዎች ግን ገንዘቡ የለህም አንተ። So በዛ ሰዓት ላይ ባንኩን ሄደህ ታናግረውና ተጨማሪዎቹን expense ኦች እንዲችልህ እና እቃውን ወደ ሀገር ውስጥ ገብቶ በሚከፈለው በተስማማችሁበት የትርፍ ክፍፍል agreement መሰረት የምትነጋገሩበትን የምትከፋፈሉበትን የትርፍ ሂደት የአሰራር ሂደት ነው ይሄ ሙሻረካ የምንለው። እና ሌሎች በርካታ product ኦች አሉት። እነ ኢጃራ የሚባለው፣ ይሄ lease financing የሚባለው፣ specially አሁን ይሄ lease financing በጣም መካከለኛና ዝቅተኛ የሆኑ የገቢ መጠን ያላቸውን ሰዎች ተጠቃሚ የሚያደርግ አሰራር ነው። ለምሳሌ አሁን ይሄ ኢጃራ የምንለው፣ ይሄ lease finance የምንለው መኪና መግዛት ትፈልጋለህ፣ ግን sustainable የሆነ አስተማማኝ ስራ አለህ፣ ደሞዝ አለህ፣ መኪና መግዛት ትፈልጋለህ። በረጅም ጊዜ የሚከፈል የብድር አይነት ነው። ይሄ ምንድን ነው? ይሄ አሰራር ባንኩ መኪናውን ይገዛልሃል፣ ግን በባንኩ ስም በራሱ ስም ነው የሚያደርገው። ሲገዛልህ markup አድርጎ ነው አሁን የሚሸጥልህ። 100,000 ብር የተገዛ መኪና 110,000 ብር ለአንተ resell ያደርግልሃል፣ ይሸጥልሃል። አከፋፈሉ ግን በረጅም ጊዜ በ5 ዓመት በ6 ዓመት እንደ ስምምነታችሁ down payment ከደሞዝህ የምታደርግበት መንገድ ነው። አሁን ይሄ በእኛ ሀገር ዲያስፖራ lease finance ብቻ ነው አሁን የተጀመረው foreign currency ያመጣል ስለተባለ፣ ግን እያንዳንዱ ዜጋ ሊያገኝ የሚገባው የስራ ዘርፍ ነው። እና እንደዚህ አይነት በርካታ ሌሎችም እንትኖች አሉት። እንደ conventional ባንኩ safe keeping ለምሳሌ ይሄ የቁጠባ ሂሳብ ዋዲያ የሚባልም አለው። ዓለም አቀፍ የገንዘብ ዝውውሮችን ሐዋላ የሚባሉት፣ የ check account፣ የ current account የምንለው፣ ቀርድ የሚባሉትም እና ሌሎችም በርካታ product ኦች፣ አሰራሮች አሉት። ይህን ይመስላል ከሞላ ጎደል።
በጣም ጥሩ ነው፣ ጥሩ ነው። እንግዲህ ለመነሻ ያህል አድማጮቻችን ይህንን ከሰማችሁ ምናልባት በዚህ ጉዳይ ላይ የምታነሱት ካለ እናንተው ታነሳላችሁ። እዚያ ያሉት ደግሞ ባለሙያዎች ምላሽ ይሰጡበታል። ዶክተር ኢድሪስ፣ እኔ አንድ ጥያቄ አለኝ ወደ እርስዎ።
እሺ፣ እዚሁ ላይ እኔ ልጨምርልህ መጀመሪያ ወደ ጥያቄ ከመሄድ በፊት።
ጥያቄው ምንድን ነው? አሁን መልካም፣ ይቻላል።
Okay፣ በቅድሚያ እናመሰግናለን ለተደረገልን ጥሪ። በዋነኝነት የባንክ ስራ አሁን ዘመናችን በታላላቅ ህንፃዎች በቴክኖሎጂ ታግዞ የመጣበትን ዘመን እናወራ ካላልን በቀር የሰው ልጆች በታሪክ በዚህ ሂደት ውስጥ ለበርካታ ሚሊዮን ዓመታት አልፈውበታል። ስለዚህ በመጽሐፍ ቅዱስም ስንመለከተው ቀራጮች እያለ ወንጌልም የሚጠቅሳቸው ሰዎች አራጣ አበዳሪ የሚባሉት አዲስ ክስተት አይደለም። ከጥንት ዘመን ጀምሮ የነበረ ነው። የብሉይ ኪዳንን አጠቃላይ ጥቅሶች ብንመለከት በወለድ ላይ ያለውን አቋም፣ በአራጣ ላይ ያለውን አቋም በስፋት የምንመለከትበት ሁኔታ አለ። ያንን እንመጣበታለን ወደኋላ። ስለዚህ ይሄ የ Islamic ባንክ አጀንዳ እንደ አዲስ አጀንዳ ተወስዶ የሚታይ አጀንዳ አይደለም። ከጥንት ጀምሮ በተለያዩ ታላላቅ በሚባሉ ሃይማኖት በአይሁድም፣ በክርስትናም፣ በሂንዱይዝም፣ ቡዲዝም፣ በትላልቆቹ የፈላስፋዎች አመለካከት በነ ፕሌቶ፣ በነ አሪስቶትል፣ በ even በነ ኮንፊሽየስም ጨምሮ እነ ሶክራትስ በአጠቃላይ የአራጣንና የወለድን ስርዓት ሲቃወሙ ነው የኖሩት። በአዲስ ኪዳንም ላይ በርካታ አንቀጾች ይህንኑ ስርዓት ሲኮንኑ እናስተውላለን። በመካከለኛው ክፍለ ዘመን የነበሩ ታላላቅ የክርስቲያን መሪዎችም በሂደቱ ላይ ያላቸውን ቅሬታ በማገድም በማውገዝም የሄዱበት ሁኔታ አለ። እንደጠቀስኩልህ ወደኋላ አንዳንድ አንቀጾችን ጠቀስ ጠቀስ እያልን ለአንባቢዎቻችን ግንዛቤ፣
ለአድማጮቻችን፣ እሺ፣
ለአድማጮቻችን ግንዛቤ እንሰጣለን። ዘመናዊው ዓለም በሚባለው ይሄ modern history፣ modern world ተብሎ እንግዲህ ከዚህ ከ industry revolution፣ ኢንዱስትሪ አብዮት በኋላ የካፒታሊዝም እድገት ጋር የወለድ ማስከፈል ሂደትን ህጋዊ የገቢ ምንጭ፣ ወለድን ህጋዊ የገቢ ምንጭ ማድረግ የተጀመረው በዘመናዊው ዓለም የካፒታሊዝሙ ዓለም እየተስፋፋ በመጣበት ገጽታ ነው። ስለዚህ ከዚህ የዘመናዊ የካፒታሊዝም እድገት ጋር እና ወይም ደግሞ የፋይናንስ ስርዓት ጋር ለመሄድ ዝግጁ ያልሆኑ ህዝቦች ለዚህ አማራጭ ወይም alternative banking የምንለውን መፍጠር እንዳለባቸው፣ በባህል ሲያስተናግዱት የነበረው የንግድ ስርዓት ለበርካታ ዘመናት ሙስሊሞች በኢትዮጵያ ብቻ አይደለም በሌላውም ዓለም በንግድ ስራ ላይ ረጅም ቆይታ አላቸው። ስለዚህ በባህል ሲሰሯቸው ለረጅም ዘመን ሲያንቀሳቅሷቸው የነበሩትን የንግድ ዘዴዎች በዘመናዊው የተቋም ግንባታና ምስረታ ውስጥ አስገብተው conventional ወይም መደበኛ ተብሎ የሚታየውን የባንክ ስርዓት ከኢኮኖሚ እያወጣን ነው፣ እያገለለን ነው። ስለዚህ በዚህ ዓለም ደግሞ globalized ሉላዊ የመሆን ባህሪ እያሳየ፣ ድሮ ኢኮኖሚ በጣም ሰዎች በግለሰብ ደረጃ የሚያንቀሳቅሱት ነገር ነበረ። ሲደመር ምናልባት ሲራራ ነጋዴ የሚባል ነበር በሀገራችን። ነጋዴዎች ሰብሰብ ብለው ከአንዱ ቦታ ወደ ሌላ ቦታ እቃቸውን የሚያጓጉዙበት ሂደት ነበረ። አብዛኛው ነገር ግን ሰዎች almost ኢኮኖሚያቸው ከግለሰብ እና ከቤተሰብ ማዕቀፍ አይወጣም ነበረ። አሁን ግን ከአካባቢ አልፎ ሀገር፣ ከሀገር አልፎ አህጉር፣ ከአህጉር አልፎ ሉላዊ የመሆን ባህሪ ሲይዝ system፣ economic system እየሆነ ስርዓት እየያዘ በሚመጣበት ወቅት ከዚህ system ጋር መኖር ከቻልክ ትኖራለህ። ከ system ኡ values፣ ከ system ኡ እሴት ጋር መኖር ከቻልክ ትኖራለህ። ከእሴቱ ከወጣህ ግን፣ ከእሴቱ ከዚህ ከዓለም አቀፉ እሴት ከወጣህ ግን ትሞታለህ፣ አትኖርም። ስለዚህ ለመኖር ወይም ደግሞ ለመሞት በሚደረግ ትግል ውስጥ ይሄ alternative banking አማራጭ ከወለድ ጋር የተያያዘ ሳይሆን ከወለድ ነፃ በሆነ መልኩ ኢንቨስትመንትንና ቢዝነስን እንዴት እናካሄደው የሚል አስተሳሰብ ነው። በአይሁድም በክርስትናም በእስልምናም በሂንዱይዝም፣ በኮንፊሽዝም ያለ ስርዓት ነው።
ያለ ነው የሚኖርም ነው።
ወደፊት ይኖራል።
እሺ፣ አንድ አድማጫችን በቀጣይ ስልክ መስመራችን ላይ ገብተዋል። Hello፣ አድማጫችን ቆየንባቸው መሰለኝ ተቋርጧል። ምናልባት ከጨረሱ ግን አሁን ቅድም ላነሳው ካልኩት ጥያቄ አንዱን መልሼ ለአቶ ዑመር ላንሳ።
ኡስማን
ባንክ፣ ይቅርታ፣ አቶ ኡስማን፣ የአባቱን ስም አስቀደምኩ እንደ ፈረንጅ።
ችግር የለም።
አቶ ኡስማን፣ ባንክና ወለድ የማይነጣጠሉ ነገሮች ናቸው። አሁን ደግሞ በምንለው ወለድ የሌለበት ነው Islamic ባንክ ላይ፣ ታዲያ ለምን ባንክ እንለዋለን የሚሉ ሰዎች ያጋጥማሉና ምን ምላሽ አለው?
ይሄ ያው ጠበብ አድርገን ስላሰብነው ሰፋ እናድርገውና ያው ነው።
እስቲ ሰፋ እናድርገውና ይንገሩ። እሺ፣ አድማጫችን ተመልሰው መጡ፣ እንመለሳለን።
እሺ
Hello፣ አቤት፣ ጤና ይስጥልን።
Hello፣ እንዴት አደራችሁ?
ደህና ደህና፣ ማን እንበል?
አብርሃም እባላለሁ ከአዲስ ገበያ አካባቢ።
ድምጾት ግን አይሰማም። እዚህ አጠገባችን ሆነው አቶ አብርሃም።
እሺ፣ ቆይ ልቁም፣ መኪና ሄዳ ስለሆነ ነው።
እሺ፣ አንድ ያቆሙ።
አብርሃም እባላለሁ።
እሺ፣ አሁን ይሰማል። ይቀጥሉ አቶ አብርሃም።
Hello፣
እያዳመጥን ነው። ይቀጥሉ አቶ አብርሃም።
ምንድን ነው የኔ ጥያቄ? ይሄ አሁን ሊቋቋም የታሰበ ያው የ Islamic ባንክ አለ።
አዎ።
ይሄን ሀሳብ በተመለከተ ምንድን ነው ያው አሰራሩን አሁን እየተወያያችሁበት ባለው ነገር ላይ የሰማሁኝ ነው። ግን risk ኦች የሉትም ወይ? ለምሳሌ like ወይ ደግሞ ለምሳሌ አሁን አንድ ነገር ለምሳሌ like አሁን እንደተባለው 100,000 ብር ለምሳሌ የሚያወጣውን ነገር በ110,000 ብር እነሱ resell ያደርጉለታል። ለምሳሌ አሁን አንዳንድ ጊዜ ይሄ ነገር ደግሞ በአክሲዮን የሚቋቋም ነው እና ባንኩ ማንኛውም ደግሞ ባንክ ሲቋቋም ለትርፍ ነው። ስለዚህ አንዳንድ ጊዜ ለምሳሌ አሁን ዛሬ በ110,000 ብር የተሸጠለት ዋጋ ለምሳሌ ለ10 ዓመት ከሆነ፣ ለምሳሌ በ10 ዓመት የሚከፍለው ከሆነ በ inflation መልክ የሚደርሰውን ኪሳራ የተለያዩ ነገሮችን በምንድን ነው compensate የሚያደርጉት? ምክንያቱም ዛሬ 110,000 ብር ተሽጦለታል። የዛሬ 10 ዓመት እንዲጨርስ ተስማምቷል፣ agreement አለው። ግን የዛሬ 10 ዓመት ደግሞ 110,000 ብሩ 125,000 ብር ሊሆን ይችላል በ inflation ምክንያት። እነዚህ ነገሮች እንዴት ነው የሚያጣጥሙትና የሚሄዱት ብዬ ለመጠየቅ ብዬ ነው።
እሺ አቶ አብርሃም እንግዲህ እያሽከረከሩም ቢሆን ማዳመጦትን እንዳያቋርጡ ምላሹን በኋላ ላይ ዶክተር ኢድሪስ እንዲመልሱት እናደርጋለን። እናመሰግናለን። እሺ አቶ አብርሃም እናመሰግናለን። እኛ እንቀጥል። ቅድም አቶ ኡስማን ጀምረውት ነበረ።
ምንድነው ወለድ ካልተጠቀመ አንድ ባንክ ምንም ባንክ ያደርገዋል ነው። ወለድ አንዱ አሰራሩ የባንኩ የአሰራር ሂደት ነው እንጂ main principle ኡ አይደለም። የባንኮች ዋናው አላማቸው ገንዘብን ፋይናንስ ማድረግ ነው። የገንዘብ አቅርቦት ለተጠቃሚዎች ማቅረብ ነው። በመሰረቱ ገንዘብ ባንክ ውስጥ ስለተቀመጠ ብቻ እኮ አይወልድም እኮ፣ ወለደ የሚባል concept የለም። ግን ምንድነው ባንኮቹ ለሌሎች investor ኦች ስራውን ለሚሰሩበት አካል በወለድ በ interest አድርጎ ስለሚያበድር ለአስቀማጮቹም ደግሞ ከዛ አካፍሎ እንበልና 17% ወለድ አድርጎ ለ investor ኦች ይሰጣል። ከዛ ላይ ለሱ ለአስቀማጮቹ ደግሞ safe keeping ለሚያደርጉት በ7% ይሰጣል። ዞሮ ዞሮ ስራ ስለተሰራ ነው እንጂ ስለተቀመጠ ብቻ ገንዘቡ የሚወልድበት አሰራር የለም። ይሄ አንዱ
ለምሳሌ 100,000 ብር ቢኖረኝ ባንክ ውስጥ ምንም ሳልጨምር ሳልቀንስ ሳላውጣ አይወልድም እያሉኝ ነው።
ይወልዳል። የሚወልደው ግን ስለተቀመጠ አይደለም። እሱ ለሌሎች አበዳሪዎች investor ኦች ገንዘቡን invest ስላረገው ነው።
አበድሮ
So እዚህ ላይ ምንድነው አሁን ይህንኛውም ስራ እንስራ ነው። Profit loss sharing የምትለው ነገር ናት እንጂ ስራ ይሰራል። ከትርፍ ከስራ ከኢንቨስትመንት ተካፋይ እንሁን የሚል ነው።
አዎ፣ በድርሻው ላይ ነው ጥያቄው ያለው።
መልካም።
በአስቀማጮች ገንዘብ አንድ የዘመኑ ኢትዮጵያዊ ነጋዴ ናቸው። ውጭ ሀገር ነው የሚኖሩት። ንግድ ምንድን ነው ተብለው ሲጠየቁ ንግድ ማለት በሌላ ሰው ገንዘብ የማትረፍ ጥበብ ነው ብለው ትርጓሜ ሲሰጡት በቅርቡ ሰምቻለሁ። እና ባንክ የራሱ የሆነ ብቸኛ ንብረት የለውም። በመሰረቱ አብዛኛው ንብረቱ ከህዝብ የሚሰበሰብ ገንዘብ ነው። ያንን ከህዝብ የሚሰበሰብ ገንዘብን አድማጭ አለ መሰለኝ።
እሺ አዎ ይጨርሷትና እናስገባለን።
እሺ ግደለም፣ አድማጮች ይግቡልን።
እሺ መልካም አድማጫችን ገብተዋል። እሺ hello፣
Hello፣ ጤና ይስጥልኝ።
ጤና ይስጥልን።
ደህና አደራችሁ።
እንደምን አደሩ? ማን እንበል? ከየት ነው?
ኤርሚያስ ከሜክሲኮ አካባቢ።
እሺ አቶ ኤርሚያስ ይቀጥሉ።
አሁን ስለተጀመረው ውይይት አስተያየት ለመስጠት ነበረ ወይም ጥያቄ ለመጠየቅ ነበረ።
እሺ ይቀጥሉ።
ምንድነው አሁን ይሄ የ Islamic banking ወይም interest free የተባለው የባንክ ሂደት ጥያቄ ለመጠየቅ ነበረ። ምንድን ነው በምሳሌ ላስቀምጠውና ለምሳሌ እያንዳንዱ ባንኮች የራሳቸው የ interest scheme አላቸው። ማለት ምንድን ነው? ለምሳሌ 7% የሚያበድር አለ፣ 15% የሚያበድር አለ። ማለት ምንድን ነው የ interest ኡ ማነስና መብዛት ሊያንስም ሊበዛም ይችላል። በ Islamic banking ሂደት ደግሞ ስሙ interest አይደለም፣ እውነት ነው። Profit sharing ይባል margin ይባል፣ ግን እኔ 100,000 ብር ቢሰጠኝ ከ100,000 ብር ግን ስከፍል 100,000 ብር አይደለም የምከፍለው፣ የበለጠ ነው የምከፍለው። ያ ማለት ምንድን ነው? Let's say የ Islamic bank የ interest መጠኑ ወይም ስሙን እንደፈለገ ልንለው እንችላለን፣ ችግር የለም። Interest የሚባል ሌላም ነገር ሊባል ይችላል። ቃሉ ሳይሆን Islamic ባንክም ማስከፈሉ አይቀርም። ማለት ምንድን ነው fix ለምሳሌ 100,000 ብር አበድሮኝ 110,000 ብር ሊከፍለው እችላለሁ። ያንን fix በሆነ amount install ሊከፈል ይችላል። የእኔ ጥያቄ ምንድን ነው የ amount ኡ ማነስ ወይም የስሙ መለወጥ ነው እንጂ ምን ልዩነት አለው? ይሄን clear ቢደረግልኝ።
እሺ
አንድ እዚህ ላይ ማስቀመጥ የምፈልገው ምንድን ነው interest ሲሆን በየጊዜው ሊጨምር ይችላል። ማለት ባልከፈልነው መጠን interest ኡ accumulate compound interest ስለሚሆን ሊጨምር ይችላል። እሱን እቀበላለሁ፣ Islamic bank ስለማይጨምር። ከሱ ውጪ የስም ለውጥ ማድረግ ነው እንጂ ሌላ ምን ለውጥ አለው? ግልጽ ቢደረግ።
እሺ እሺ ጨረሱ?
እሺ።
እሺ እናመሰግናለን አቶ ኤርሚያስ።
መልካም። አቶ ኤርሚያስ ጥያቄ አቶ ኤርሚያስም አቶ አብርሃምም በኋላ የሚመለስ ነው። አንድ ላይ የጀመርናትን እንጨርስ።
እሺ። እና የህዝብ ገንዘብ ተሰብስቦ ለኢንቨስትመንት ይውላል። ያ የተሰበሰበ ገንዘብ ለ depositor ኦችም ለገንዘብ አስቀማጮችም መድረስ ተገቢ ነው ተብሎ ስለሚታመን ነው ለ depositor ኦች ባንኮች ወለድ እየከፈሉ ያሉት። ለኢንቨስተሮች ደግሞ በነፃ አይደለም የሚሰጠው፣ ለነሱም በ margin ነው የሚሰጠው። ስለዚህ ከኢንቨስተሮቹ የተሰበሰበውን አስቀማጮች ደግሞ ያዋጡት አለ፣ በመሀል ባንክ የሚያተርፈው ገንዘብ አለ።
እዚህ ላይ ግን ዶክተር እዚህ ላይ ይሄኛው የአድማጮቻችን ጥያቄ እንዳለ ሆኖ ምናልባት እዚህ ላይ አቶ ኡስማንም ሊመልሱት ይችላሉ።
ሂደቱ ይሄ
ባይፈጠርስ እንደዚህ አይነት Islamic ባንክ አሁን ባለው መልኩ የማያተርፍ ከሆነ ምንድን ነው ባይፈጠርስ? ወይስ ከሃይማኖት ጋር የተያያዘ ግንኙነት አለው?
ከሃይማኖት ጋር የተያያዘው ጉዳይ ወለድ በእስልምና ሃይማኖት በሌሎችም ሃይማኖት ጠቅሻለሁ የተከለከለ ፍትሃዊ ያልሆነ የኢኮኖሚ ስርዓትን የሚፈጥር፣ ብዝበዛን የሚፈጥር፣ ባለሀብቶችን በመፍጠር አብዛኛውን ማህበረሰብ የሚያደኸይ፣ የሀብት ክፍፍልን የሚያዛባ ስርዓት ይፈጥራል ነው የወለድ ስርዓት።
የተያያዘ ነው ስለተከለከለ የሚያጎለብት
በዕዳ ላይ የተገነባ የኢኮኖሚ ስርዓት ለአጠቃላይ የሰው ዘር የተመጣጠነ የኢኮኖሚ እድገት አይበጅም። እድሜ ልካችንን አሁን ባለው የካፒታሊዝም ስርዓት እንደ ሀገርም እንደ ግለሰብም እንደ company ም ከአበዳሪዎች trap ወይም ወጥመድ ልናልፍ የማንችልበት ስርዓትን ስለሚያጎለብት ነው።
በዚህ በእስልምና ወይ Islamic ባንክ ውስጥ
አዎ ይሄ ነው እንጂ ሌላ መንፈሳዊ ነገር ሆኖ አይደለም።
የለም
ልክ ስርቆት ክልክል ነው እንደምንለው፣ ጉቦ ክልክል ነው የምንለው፣ ማጭበርበር ተገቢ አይደለም እንደምንለው የወለድ ስርዓትም ለሰው ልጅ የእርስ በርስ ግንኙነት፣ የሞራል እድገት፣ መተሳሰብ፣ ፍቅር፣ ትስስር፣ የተመጣጠነ የህብረተሰብ እድገት እንቅፋት ነው።
አይደለም።
ጥቅም የተወሰነ ደረጃ ሊኖረው ይችላል። ልክ ኸምር ወይም አስካሪ መጠጥንም እስልምና ወኢስሙሁማ አክበሩ ሚን ነፍዒሂማ ይላል። ቁማርንና መጠጥን ሲጠቅሰው ከጥቅሙ ጉዳቱ ያመዝናል ማለት ነው።
ምን ማለት ነው? ጉዳት ያመዝናል። እሺ፣ እሺ። በነገራችን ላይ ግን ጥሩ በዚህ ባንክ ውስጥ የ Islamic ባንክ ውስጥ ሊሳተፉ ወይም ሊገቡ የሚችሉት ሊያስቀምጡ የሚችሉት የእስልምና እምነት ተከታዮች ብቻ ናቸው፣ ክርስቲያኖችም ጭምር ናቸው።
እንደዚያ ነው። አዎ።
በዚህ አላበቃንም። በኢስላሚክ ባንክ ምንነትና አሰራር ዙሪያ ቀጣይ ክፍል ይዘንላችሁ እንቀርባለን። እስከዛው ግን ለዛሬ አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።